ሄደ መንኖ አምላኩን አምኖ ሄደ መንኖ አምላኩን አምኖ ገባ ዋሻ ገባ ዋሻ አምላኩን ሲሻ ገባ ዋሻ አምላኩን ሲሻ እንደ እንጦንስና እንደ መቃርስ ሄደ ዳግመኛ ላይመለስ ድንጋይን ተራስ ጤዛ ሊልስ ጤዛ ሊልስ። ሄደ መንኖ ሄደ መንኖ አምላኩን አምኖ ሄደ መንኖ አምላኩን አምኖ ገባ ገዳም ገባ ገዳም ኮበለለና ከዓለም ጣዕም ገባ ገዳም ገባ በረሃ ገባ በረሃ እንደ በጎቹ ሊጠጣ ውሃ ገባ በረሃ። ሰው በእህል ብቻ እንደማይኖር በሃይማኖትና በቃል ጭምር ይህን ቢያስተምር ቢመሰክር ቢመሰክር። ሄደ መንኖ ሄደ መንኖ አምላኩን አምኖ ሄደ መንኖ አምላኩን አምኖ ሄደ ርቆ ሄደ ርቆ የዚህን ዓለም ከንቱነት አውቆ ሄደ ርቆ ዓለም ሳትንቀው እርሱ ንቋት እርሷ ሳትጥለው እርሱ ጥሏት ፈራሽ መሆኗን በእምነት አይቷት በእምነት አይቷት። ሄደ መንኖ ሄደ መንኖ አምላኩን አምኖ ሄደ መንኖ አምላኩን አምኖ።
ቃለ እግዚአብሔርን በኪነ ጥበብ ይዘው እያዋዘን የምንማርበት መድረክ ነውና ወንድሞቻችንና እህቶቻችን ከዚህ በመቀጠል የግጥም ስራዎቻችን ያቀርቡልናል ማለት ነው። ከዚህ በመቀጠል የምጠራችሁ ወንድሞቻችንና እህቶቻችን ወደ መድረክ ትመጡልናላችሁ ማለት ነው። እስቲ እንመካከር በሚል ርዕስ ተክሌ ሸዋንግዛው፣ ኢትዮጵያ ሀገሬ፣ ሰላማዊት ወልደ ዮሐንስ፣ ሆድ ሆዷን ከምስል ብኩርና፣ ዴማስ ሰለጠነ፣ ዲያቆን አስብ። እናንተ ወደ መድረክ ትመጡልንና የግጥም ስራዎቻችሁን ታቀርቡልናላችሁ ማለት ነው። የአባቶቻችን አምላክ እግዚአብሔር በመካከላችን ይገኝልን። ወደ ወንድሞቻችንና እህቶቻችን።
የግጥሜ ርዕስ እስቲ እንመካከር ይላል። ከነፍሴ አስበልጬ እኔ እወድሻለሁ፣ ከልብ የማይጠፋ ትዝታ ይዣለሁ። ዛሬ ሞልቶልኛል ውበትሽ ንጋትሽ፣ ይኸው መጥቻለሁ። በህንፃ እንድታምር ፎቆች ይሰሩልሽ፣ ደግሞ መንገድ ይብዛ ድልድይ ይሰራልሽ፣ እርሻው የሚታረስ አዝርዕት ይዘራልሽ፣ መንገዶች ወንዞች ይገደቡ መስኖ ይሰራልሽ፣ ደግሞ ኢንዱስትሪ ፋብሪካ ይብዛልሽ፣ ትምህርት ቤት ይሰራ ልጆች ይማሩልሽ። ተምሮ መርማሪ ፈላስፋ ይብዛልሽ፣ ሕዝቦች በበሽታ እንዳይጠቁብሽ፣ ሆስፒታል ይሰራ ሐኪሞች ይብዙልሽ። ደግሞ ቤተ እግዚአብሔር ማምለኪያ ይሰራልሽ፣ ዲያቆን ቄስ አባ እድሜ ላውጋሽ የሀገርሽን ሁኔታ፣ በመንገድ ስትሄጂ እንደው ድክም ብሎሽ ውሃ ጠጪን ስትይ ጉርሻ የሚያጎርሱሽ አሁን አትጠብቂ ቀርቷል በሀገርሽ። ውሃው ይዘሽ ወይ ከሱቅ ገዝተሽ ማን ይከፍታል በሩን አንቺንስ ማን አምኖ? አንቺንም ሰው ርቆ አንቺንም ርቆ እንዲህ ሆኗል ኑሮ ቀርቦ ተራርቆ። በአንቺ ሀገር ስርዓት የህልም እንጀራ ነው። ትንሽ ትልቅ አባ መካሪ ቤት ተገኝቶ አባ ትልቅ አባ የትም መካሪ ተገኝቶ እምዬ እምዬ አብዬ ምን ሆነሻል? እንደው ከከበረሽ ማዘርዬ ይልሻል። ጨቅላው ትንሹ ልጅ እምዬ ይልሻል። የወለድሽው ልጅሽ በክፍያ ታዞ ፊት አሳይኝ ስትይ ክፍያ ጠይቆ ያ የድሮ ፍቅር ኧረ የት ይገኛል? ታዲያ ስራውም ላይ እንዲህ ያስቸግራል። አዛኝ ታዛኝ ሳይኖር እንደምን ይኖራል? ብን ብለሽ እንዳትጠፊ በዛው በጉሙ በጉሙ በዓሉን መልሺ። ገበሬ እንዲግባባ ሰው ከሰው ጋር ሆኖ ጥብስ ወጉ ስርዓት ይበጃል። እንዲህ መከረችኝ ሀገሬ አፋውቅታ። ታዲያ እንዳይጠፋ ወጉ ስርዓቱ የቤተሰብ ፍቅር፣ የጎረቤት ፍቅር፣ የጓደኛ ፍቅር፣ የሀገርም ፍቅር እንደ ድሮ ሆኖ ዘመን እንዲያስቆጥር ምን ማድረግ ይሻላል? እስኪ እንመካከር ይላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኢትዮጵያ ኢትዮጵያ እናቴ የእግዚአብሔር ሀገር፣ እጆቿን የምትዘረጋ ሁሌም በደብር፣ የጻድቃን መኖሪያ የሰማዕታት መታሰቢያ፣ ሁሌም የምትኖር በምስጋና ባሪያ፣ ምክንያት ምልክት ያደረገች በቀስተ ደመና፣ ለእግዚአብሔር የታመነች በሕገ ልቦና፣ ድንግል ማርያም አንቺው ጠብቂያት፣ ከኃጢአት ተጠምዳ እንዳትሞት ሸሽጊያት፣ ከሐዘን ከመከራዋ አንቺው እንድታወጫት፣ ከሐዘን ከመከራዋ አንቺው እንድታወጫት። ኢትዮጵያ ያንቺው አደራ ናት። ኢትዮጵያ ያንቺው አደራ ናት። በዓመታት በቀኗ በወሯ ቀመራ ምስጋና የምታቀርብ ሁሌም በጋራ፣ አንቺን የሚወዱ እግዚአብሔርን የሚፈራ፣ ስለ ሕዝብሽ ጸልይ አደራ አደራ፣ ስለ ሕዝብሽ ጸልይ አደራ አደራ። ለሕዝቡ የሚቆም እንደራሱ የሚያስብላት፣ እንደ ሙሴ ያለ ከእግዚአብሔር ተላከላት። በአምላክ ሆንሾም ድንግል አሳስብላት። ኢትዮጵያ ሀገራችን በሕገ እግዚአብሔር የምትመራ፣ ቀንና ሌሊትን የአምላክ ስም የምትጠራ፣ ምስጋና የምታቀርብ ሁሉን አክብራ፣ አሳልፈህ አትስጣት አምላክ ሆይ አደራ። ለአንተ የሆኑ ቅዱሳን እንደጸለዩባት አምላክ ሆይ ተስፋ ስጣት፣ ፊትህን መልስላት፣ ሕዝቦቿን መልሰ አንድነትን ስጣት፣ ሕዝቦቿን መልሰ አንድነትን ስጣት። አመሰግናለሁ።
ስለ ዝማሬው የዝማሬ ባለቤት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እሺ፣ እንግዲህ አስቀድሜ እንደነገርኳችሁ ጎን ለጎን አሁንም የመዝገበ ምሕረት የሰንበት ትምህርት ቤታችንን የ30ኛ ዓመት ክብረ በዓልም በዚሁ እያከበርን ነው እና እንግዲህ መዝገበ ምሕረት ሰንበት ትምህርት ቤታችን ከተመሰረተችበት ጊዜ ጀምሮ ነው 30ኛ ዓመትን አክብራለች ማለት ነው። በዚህ በ30 ዓመት ውስጥ ሰንበት ትምህርት ቤታችን እጅግ ብዙ ስራዎችን ሰርታለች ማለት ነው። ከዚህም በሰንበት ትምህርት ቤታችን ለ31 ጊዜ ወጣቶችን በማሰባሰብ ቃለ እግዚአብሔር እንዲማሩ ከአባቶቻችን የተማሩ ከነ ቅዱስ ዮሐንስ አፈወርቅ ከሌሎችም ከሉ ቅዱሳን አባቶቻችን የተማሩትን ወንድሞቻችን በዝማሬም ደግሞ እህቶቻችን ወንድሞቻችን በመተባበር ለ31ኛ ጊዜ ወንጌልን ወጣቶችን በማሰባሰብ የወንጌልን ተደራሽነት ያሰፋች ትገኛለች ማለት ነው። በዚህም ደግሞ ብዙ አይነት መሰረተ ልማቶችን በማስተካከል የሰንበት ትምህርት ቤታችን ቤተ መጻሕፍትን በመገንባት የድግስ ቃቄሮችን በማዘጋጀት የማዕድ ቅድሳትን እንግዲህ በመሸጥ ሰንበት ቤታችን የተዳደረች በዛውም ሰዎችን ክርስቲያናዊ ሕይወታቸው እንዲጠነክር እና መንፈሳዊ ሕይወታቸው እንዲዳብር በቃለ እግዚአብሔር የተገነቡ እንዲሆኑ በዚህ የጣረች የምትገኝ ሰንበት ቤታችን ነች ማለት ነው። እግዚአብሔር አምላካችን ማህበራችን ይጠብቅልን። እግዚአብሔር አምላካችን ማህበራችንን ያስፋፋልን። እሺ፣ ከዚህ በመቀጠል እንደ ቅድሙ ሁሉ ወንድሞቻችን እና እህቶቻችን ወደዚህ መድረክ በመምጣት የግጥም ስራዎቻቸውን ያቀርቡልናል ማለት ነው። ወንድማችን ኃይሌ ዋቅቶላ አስቀድሜ የምጠራው ርዕሶቹ ይሆናል። ከዚያ በመቀጠል የደራሲዎቹ ይሆናል ማለት ነው። የመዳን ቀን መቼ ነው? በኃይሌ ዋቅቶላ፣ የዲያብሎስ ኪዳን ሙሉጌታ አርጌ፣ መዝገበ ምሕረት እናቴ መሰረት ይርኮ፣ ጅራፉ ግመደው መምህር በላይ እሸቱ፣ የኔታ ደግሞ መንበረ ዮሐንስና አብሰላም ሰለሞን ናቸው ማለት ነው። እነዚህ ወደ መድረክ በመምጣት የስነ ጽሁፍ ስራዎቻቸውን ያቀርቡልናል ማለት ነው። ሁላችንም በጥሩ ልቦና ሆነን ወደ መድረክ ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። ወደ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እህቶቼና ወንድሞቼ በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? አሜን። የአምላካችን ስም ከድንግል እናቱ ጋር ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ወንድማችን ፕሮግራም መሪው እንደተናገረው ርዕሴ የመዳን ቀን መቼ ነው ነው የሚለው። ምንጭ የቅዱስ ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን ታሪክ ነው። እንደ እግዚአብሔር ፍቃድ አነበዋለሁ። ለዘመናት ስኖር ባዘር ተጨንቄ ያለምንም ረዳት ካልጋ ተጣብቄ የምድንበትን ቀኖቹን ናፍቄ እጠባበቅ ነበር ከሰው ተራርቄ። የውሃው መናወጥ ሲሰማ በጊዜው ሰው እየተሻማ ሲፈወስ እያየው 40 ዓመት አለፈኝ አልጋ ላይ እንዳለው። የኔ ስራ መች ነው እያልኩኝ ስጨነቅ ዛሬ ነው ነገ ነው ከደዌ የምላቀቅ ሙሉ ሰው ተብዬ በኩራት ምጠራው መቼ ነው መጻጉዕን ስሜን ምቀይረው? የቤተ ሳይዳን ጸበል መች ነው ምጸበለው? መች ነው ምጠመቀው? የመዳኔ ቀኑስ ዛሬ ነው ነገ ነው? መልስ ለሌለው ነገር ራሴን ስጠይቀው ድንገት ሚራራልኝ አንድ እንግዳ አየው። መዳን ትወዳለህ ብሎ ቢጠይቀኝ ጊዜ ደረሰ ብዬ ተደሰትኩኝ።
አዎ አዎ ጌታ ሆይ ሰው የለኝም እንጂ መዳን እወዳለሁ። መጠመቂያው ስፍራ ቆየሁኝ ከተኛው የሚያግዘኝ ባገኝ መዳን እወዳለሁ ብዬ እየተቻኮልኩ ማብራሪያ ስሰጠው ቃል ብቻ ተናግሮ ደዌን አጠፋው። በርታና ተነስተህ አልጋህን ተሸከም፣ ዳግመኛ አትበድል እንዳትወርድ ገሃነም ብሎ እያስተማረ ከደዌ አላቆኝ ካጠገቤ ሄደ ምሕረት አድርጎልኝ። እኛስ ፌዘኞቹ በዚህ ዘመን ያለን የመዳን ቀን ዛሬ ተብሎ ተነግሮን ጊዜ አታባክኑ አሁን ኑ ተብለን 20ና 30 ዓመታት ተምረን ዘር እንቆጥራለን ወደ ኋላ ሄደን ፍቅርን እየገፋን ጥላቻ እየዘራን እንደ ሀገር ታመን ስንባላ እየኖርን የዳግም ምጽአት ቀን ምን እንመልስ ይሆን? ለዚህ ሁሉ ችግር መፍትሄ እንዲሆነን እስኪ እንስማቸው አባቶቻችንን። ከነዚህም አባቶች አንዱና ዋነኛው ዮሐንስ አፈወርቅ የሶርያው እንቁ ነው። ይህ ታላቅ አባት በገድል ያጌጠው ከሶርያ አንስቶ ለዓለም የተረፈው በምግባር ሃይማኖት ስለታነጸ ነው። እውነተኛው አባት ማንንም ሳይፈራ በአሕዛብ አገር ወንጌልን አበራ። የተዋሕዶ አባት ዮሐንስ አፈወርቅ ትምህርቱ የቀና ምግባሩ የሚያጸድቅ የተባረከ ነው ሰውን የሚያስታርቅ ሊቁ ባህታዊ ጳጳስ ዘሶርያ ብርሃን ይሁናት ለኢትዮጵያ፣ ብርሃን ይሁናት ለኢትዮጵያ። ትምህርቱን ተጠቅመን ሕይወትን እንድናይ በረከቱም ይደር በሁላችንም ላይ። ስለዚህ እንስማ አባቶቻችንን እግዚአብሔር በምሕረት እንዲመለስልን። ስለዚህ እንስማ ቅዱስ ዮሐንስ አፈወርቅን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አመሰግናለሁ።
ለዲያብሎስ ኪዳን። ከካራን ጣዖታት አብርሃም አብልጦ ምን ብለከው ይሆን የወጣ አንተን መርጦ? ምን ቢያህል ቢያውቅ ነው በእምነቱ የጸና ጻድቁ ኢዮብ ታሞ በጠና። ኧረ እኔስ ደነቀኝ አምላክ ያንተ ነገር፣ እንኳን ለእኔ አጥቡ ለሄኖክ ዘርዓ ያዕቆብ ድንቅ ነው ያንተ አነዋወር። ብድራቱን ቆጥረ በጥፍ የምትክሰው፣ እንደ ስራው ሁሉ ለሰው የምትከፍለው፣ ብድራቱን ቆጥረ በጥፍ የምትክሰው፣ በሕግ ብርሃን መንገዱ የቀና ካንተ የሚቀበለው ዋጋ አለውና፣ ለራስ ያሉት ሽቱ ለሌላ ነውና፣ የጻድቅም ስራው ከሱ ይተርፍና ከአምላኩ በክብር ተቀብሎ ዋጋ ሌላውን ያኖራል በፈጣሪ ጸጋ። ክብር የሚገለጠው በጻድቅ ነውና የወደቀ እንዳይቀር ታደርጋለህ ቀና። አምላኬ ያው እንደምታውቀኝ ታጥቦ ጭቃውኔ መልኬ ብቻ ያንተ ግብሬ የዲያብሎስ ምኖር በኩነኔ። የእግዜር ሰው የሚለኝ የማያውቀኝ ጠልቆ በበዛው ምሕረት በደሌ ተደብቆ በእርግጥ ብታመንም እንዳልቀር ወድቄ በቅዱሳን ምልጃ ኪዳንህን አውቄ ለካስ ትዝ ሲለኝ አይ እግዜሩ ደጉ ኪዳን ሰጥተኸዋል ለሰይጣን በወጉ። ቢወርድ በጥልቁ በኃያል ክደቱ አብሮ የሚያጅቡት ፈልጎ ከሳቱ ለመነ ካሉ አብዝቶ ጸሎት ለእኔም ስጠኝ ብሎ ያጣንን ነፍሳት። ሩሩ ነህና አልጨክን በትለው ሰውን የፈጠርኩት ለቅድስና ነው። እሱ ግን መችቶክ ልመናን አበዛ። ምን አለ ለራሱ ልቦናን ቢገዛ። አይሆንም ብትለው የሰው ልጅ ይነሳል፣ ከክፉ በደሉ በጽድቅ ይመለሳል። ግግም ክችች ብሎ በራሱ ልቦና መስፈርት አበጅቶ በተራ አስቀመጠ ዝርዝሩን ለይቶ። አለ ከሰው ወገን ላንተ ማይገዛ ዘመኑን የሚፈጽም በዋዛ ፈዛዛ የማያውቅም አለ ስምን እንኳን ጠርቶ የስድብን ቃላት ባንደበቱ ሞልቶ። መቼ ይሄ ብቻ ብዙ እኮ ነው ግዱ ሞልቷል እያልኩኝ አንተን የሚክዱ። ይህን ጊዜ እግዚአብሔር ስለ ክብሩ ቀንቶ ይህን ተናገረ አንዳች ኃይል ተሞልቶ። ሕግን የሰጠሁት ለወዳጄ ሙሴ እንዳይስቱ እኮ ነው አንተ ልበ ከይሲ። ደግሞም አሉላቸው ነቢያት ሐዋርያት ገልጸው የሚያስረዷቸው ቅዱሱን መጽሐፍት። ይህም ካልበቃቸው በተግባር ከኖሩ ከቅዱሳን ሕይወት እያዩ ይማሩ። መቼ የተኛና ጠላቴ ዲያብሎስ እኔና አንተን አንቺን በአምላክ ፊት ለመክሰስ ይህ ሁሉ አድርገ አልመለስ ካሉ እባክህን ስጠኝ ከእሳቱ ባህር አብረው ይቃጠሉ እያለ ሞገተ ያ ክፉ መጋኛ፣ ያውቃልና እግዜርን እንደሆነ ዳኛ። አምላክም አስቦ የሰጠንን ዋጋ በጎቹ ነንና የምንሰማራ ሆነን በአንድ መንጋ ከለመለመው መስክ ከመሰማሪያዬ ድምፄን የማይለዩ የማይለኝ ጌታዬ ተኩላ ከሆነ በግነቱን ትቶ ከጽድቅ ከተለየ በክፋቱ ጸንቶ አንዳች ስልጣን አይኑር አንተ ግን በነፍሱ ይህ ሁሉም የሆነው ቢከዳኝ ነው እርሱ ከማይጠፋው ቃሌ ለሁሉ እንደሆነው ይኸው ለአንተም ልስጥ ኪዳን የጸና ነው። ስሜን የማይጠራ የማይቀበለኝ ወድቆ የማይነሳ አምላኬ የማይለኝ ሰጥቼሃለሁኝ ብሎ ተናገረ። የዲያብሎስ ጸሎት ኪዳኑ ጸንቶለት የልቡ ሰመረ። እንደ ዘመናችን በእኛ ነጥብ ቆጥሮ betting ኡን ይሰራል በነፍስ ተደራድሮ። ያላወቅን ነክተን እኛም ድል እንንሳ ወድቀን የምንቀር እንዳንሆን ሬሳ። በመቃብያን በምዕራፍ 1 ከቁጥር 7 ምስክር ይሁን ገልጻችሁ እዩት። ወስብሐት ለእግዚአብሔር።
ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝገበ ምሕረት እናቴ እሰይ እልልልልልልልልል እደጊ ተመንደጊ ለቁም ነገር ያብቃሽ። ስትድሪ ስትድሪ 30 ዓመት ሞላሽ። መዝገበ ምሕረት እናቴ በእውነት እንደ ስምሽ ምሕረት ነው ስራሽ። ቀዳማይ ካላይ ሳልሳይ ብለሽ በእውቀት ጎዳና ሁሉን መርተሽ በዚች አጭር ዕድሜ ስንቱን አስመረቅሽ። መዝገበ ምሕረት እናቴ እንደ ቆይታቸው ልጆችሽን ሁሉ እስቲ ጠይቂያቸው ስንት ፍሬ አፈሩ? 30 ነው 60 100 ነው? በእውነት ድካምሽ ብዙ ነው። መዝገበ ምሕረት መዝገበ ምሕረት እናቴ የድካሜን ፍሬ አሳዩኝ በያቸው። ብዙ ልጆች አሉሽ ሁሉን ጠይቂያቸው። የድካሜን ፍሬ አሳዩኝ በያቸው እንዳትተያቸው፣ ፍሬም እንዲያፈሩ ቃልም አስገቢያቸው። መዝገበ ምሕረት እናቴ ማዕዱ ሙሉ ነው ኑና ተቋደሱ፣ የእኔ ቤት ክፍት ነው ግቡ ወደ ዳሱ ብላ ትጣራለች መዝገበ ምሕረት። ፈጥነን እንመገብ ከማዷ በእምነት። መዝገበ ምሕረት እናቴ ከማር ከወተቱ ይበልጣል ትምህርትሽ፣ በያሬድ ውብ ዜማ ሁሉን አዘጋጅተሽ ኑ ልጆቼ ብለሽ ትመግቢናለሽ። ምን እንከፍልሻለን እማ ለውለታሽ? እልፍ 30 ዓመት ፈጣሪ ያኑርሽ። ከውስጥ ጠላቶች ከናጡት ነካሲዎች ድንግል ትጠብቅሽ። መዝገበ ምሕረት እናቴ። ወስብሐት ለእግዚአብሔር።
30ኛ ዓመት የምስረታ በዓል አደረሳችሁ። ለቅዱስ ዮሐንስ አፈወርቅ የተጻፈ ደብዳቤ። አንድ ሰው እኔ ክርስቲያን ነኝ ሲል በአንድ ቃል ዜግነቱንና ቤተሰቡን ስራውን ጠቅልሎ ተናገረ ማለት ነው። የሚያምን ሰው ከሰማያዊት ኢየሩሳሌም በቀር ምድራዊ ከተማ የለውም የሚለውን ያንተን ድንቅ ትምህርት መምህሬ ሲያስተምረኝ ማስታወሻ ያዝኩበትን ደብተሬን እያገላበጥኩ ሰማያዊት ኢየሩሳሌምን እያሰብኩ ውስጤ በደስታ ይሞላ ጀመር። አባቴ የሰንበት ትምህርት ቤት መምህራችን አልፎ አልፎ ያንተን ትምህርቶች ለእኛ በሚመጥን መልኩ ያስተምረናል። እናም ስሰማው ሁል ጊዜ ደስ ይለኛል። እናም አድጌ አንተ ያስተማርካቸውን ትምህርቶች በሚገባ አንብቤ መረዳት እፈልጋለሁ። እስከዛው ግን ስላንተ ለማወቅ የቻልኩትን እጥራለሁ። እንደውም ከወንድምና እህቶቼ ጋር ሆኜ ስላንተ እንዲነግሩን የኔታን እጠይቃቸዋለሁ።
አብሱ ዮሐንስ አፈወርቅ ግን ማን ነው? ዘመዳችን ነው እንዴ?
ኑ እሱን የኔታን እንጠይቃቸዋለን።
የኔታ የልጆቹን ጥያቄ ተቀብለው ስለዚህ ታላቅ አባት በደንብ እንዲነግራቸው ልጃቸው እዝራን ከመምህራኑ ጠይቆ በደንብ እንዲዘጋጅ ካዘዙት ቀናት ተቆጥረዋል። ደግነቱ ጆሮ አለመሙላቱ ሆነና እንጂ የኔታ የሚሰሙትና በሚያዩት ነገር ውስጣቸው እየደከመ መጥቷል። ያም ቢሆን ይህን ትውልድ መራቅ አይፈልጉም። የልጆቹ ጥያቄ ድንገት ትዝ ቢላቸው ያ እዝራ እንዴት አድርጎት ይሆን? እነዚህ ልጆች ለዛሬ እንዲማሩ ነግሬያቸዋለሁ ብለው ሰዓታቸውን ተመለከቱ። የልጆቹ መምጫ እየደረሰ ነው። እንዳሰቡት እዝራ ቢያስተምርላቸው ደስተኛ ነበሩ። ቢሆንም ልጆቹ ከመጡ ስለ ታላቁ አባት ስለ ቅዱስ ዮሐንስ አፈወርቅ ሊያስተምሯቸው በማሰብ ስለ ሊቁ አባት ያሰላስሉ ገቡ። የዚህ ዓለም ኑሮ እንደ እንቅልፍ ነው። በዚህ ሕይወት የሚኖሩት ሁሉ ህልም ናቸው። በህልምህ ባለጠጋ ብትሆን ምን ጥቅም አለው? በእንቅልፍ ልብ ሆኖ በቅዠት የሚናገር ሰው ስለ ንግግሩ አይፈረድበትም። እኛ ግን በዚህ የእንቅልፍ ዘመን የምንናገረው ሁሉ የዘላለም ሕይወትን ሊያሳጣን ይችላል። ትዝ አላቸው ተግሳጽና ትምህርቱ። ቅዠት ቅዠት እንጂ አባቴ ቅዠት ሆኖብናል ዘመናችን አሉ በደከመ ድምፅ ሆነው። ድንገት ልጃቸው እዝራ መጣና ከገቡበት ሀሳብ አወጣቸው። ጎሽ ልጄ መጣህ፣ ስጠብቅህ ነው የመጣኸው። ባለፈው እነዚህ አዳጊ ሕፃናት ስለ ሊቁ ቅዱስ ዮሐንስ አፈወርቅ ታሪክና ትምህርቶቹ እንዲማሩ ተዘጋጅ ብዬህ አልነበር? ጎሽ ልጄ በርታና ዛሬ ስለሚመጡ ለእነርሱ በሚመጥናቸው ከመምህራኖች የተማርከውን ከመዛግብት የቀዳኸውን አስተምራቸው አሉ ድካም በተጫጫነው ድምፅ ሆነው እዝራን እየተመለከቱ። እዝራ እንደገባ ከተቀመጠበት ወንበር እንዳቀረቀረ ቁጭ ብሏል። ለወትሮው ትእዛዛቸውን ሁሉ ካፋቸው እየነጠቀ ለሽታ የሚፋጠነው እዝራ ቀና እንኳን ብሎ ሳያቸው መልስ ሳይሰጣቸው ቀረ። የኔታ ግራ ገባቸው። የኔ ልጅ ደክሞሃል እንዴ ነው ወይስ አልተዘጋጀህም? መሞትህ ካልቀረ ገዳይ ምረጥ ያለው ማን ነበር? መማር ካልቀረ የእነዚህን የሊቃውንቱን ትምህርት እንደ ሊቁ ያሉ ትምህርቶችን ነው መማር አይመስልም ልጅ አሉ። የኔታ የእዝራ ሁኔታ አላምር ቢላቸው እዝራ ስሜቱን መቆጣጠር አቅቶት አያቴ አያቴ ይቅርታ አድርግልኝ መቀበል አልችልም አለ፣ አፍኖት የነበረውን እንባውን በጉንጮቹ እየዘረገፈ። የኔታ በጣም ደነገጡ። የሚያደርጉትን ቢያጡ እዝራን ከተቀመጠበት ጎትተው እጉያቸው ስር ሸጉጠው በጋቢያቸው ሸፍነው በሞትኩት ልጄን ምን ነካብኝ? ምንድን የሆንከው? አሉ ድምፃቸው እየተንቀጠቀጠ። መልሰው ጋቢውን ገልጠው እንባውን እየጠረጉ በጣም የሚሳሱትን የልጅ ልጃቸውን እዝራን የሚነጥቃቸው ያለ ይመስል አጥብቀው እያቀፉ ልጄ ንገረኝ፣ ከሰው ተጣላ? ምንድን የሆንከው? አሉ ግራ ገብቷቸው። አያቴ እኔ እኮ ዮሐንስ አፈወርቅን የማውቀው በታሪክ ነው፣ በትምህርቶቹ ነው፣ መምህራኖቼ በነገሩኝ ነው እንጂ እኔ ቅዱስ ዮሐንስ አፈወርቅን የት አውቀዋለሁ? እኔ እኮ የማውቀው እናንተን ነው። እኔ እኮ የማውቀው መጋቤ ሐዲስን ነው። እኔ እኮ የማውቀው በዘመኔ የደረስኩባቸውን እነ ሊቀ ሊቃውንትንና እነ አያቴን እናንተን ማጣት ምንኛ ይከብዳል አለ በልቅሶ በተቆራረጠ ድምፅ። የኔታ እየሆነ ያለውን የጤና ስላልመሰላቸው ሰላም ለኪ እየደገሙ በመስቀል እያሻሹት ጀመር። ከተናገረው ውስጥ ምንም የገባቸው ነገር አልነበረም። ስማኝ የኔ ልጅ ተረጋጋና የሆንከውን ንገረኝ አሉ እንደ አንድ ፍሬ ሕፃን እያባበሉ። እንዴት ልረጋጋ፣ እንዴት ልረጋጋ አያቴ? በዚህ የቤተ ክርስቲያን ትምህርቶቿ ስርዓቶቿ በተዘረባረቁበት ዘመን ትክክለኛውን የቤተ ክርስቲያንን ልሳን የሚያስተምረን መምህር ያውም መጋቤ ሐዲስን አጥቼ እንዴት ልረጋጋ አያቴ? የኔታ አንዳች ነገር ውስጣቸውን ተሰማው። እስኪ ንገረኝ፣ እስኪ ንገረኝ የኔ ልጅ መጋቤ ሐዲስ ምን ሆነ? ስለምንድን ነው የምታወራው? ጠየቁ የኔታ። ቀጣዮቹን ነገር ባይሰሙት ይመርጡ ነበር። እዝራ በተሰባበሩ ቃላት ሳግ እያፈነው አያቴ አያቴ መጋቤ ሐዲስ በመኪና አደጋ በድንገት ሕይወታቸው አልፏል። ሰሞኑን ስላልተገናኘን አንተ ያዘዝከኝን ለመፈጸም ከመጋቤ ሐዲስ ጋር ለመገናኘት ተቀጣጥረን ነበር። ነገር ግን እዛው ቤተ ክርስቲያን ሆኜ መርዶዬን ሰምቼ መጣሁ አለ እዝራ የሞት ሞቱን። የኔታ የሰሙትን ማመን ከበዳቸው። ምን አልክ የኔ ልጅ? ምን አልክ? መጋቤ ሐዲስ አርፏል ነው የምትለኝ? የኔታ ከዛ በኋላ ቃል አልተነፈሱም። ውስጣቸው የሚተራመሰውን ስሜት መግለጽ ይከብዳል። የሞጨሞጭ አይናቸውን የእንባ ምንጭ ይመስላል። የኔታ በዛ ድብልቅልቅ ባለ ስሜት ውስጥ ሆነው ከመጋቢ ሐዲስ ጋር ሆነው ያሳለፉትን ያን ጊዜ በድብልቅልቅ ስሜት ውስጥ ሆነው ከመጋቢ ሐዲስ ጋር ሆነው ያሳለፉትን ያን ጊዜ በሚያገለግሉበት ደብር ላዳጊ ሕፃናት ያሰቡት የአብነት ትምህርት የቅዳሴውና የውዳሴዋን ትርጓሜ ለምእመናን ለማዳረስ በቪሲዲ ለማዘጋጀት የተነጋገሩትን ብቻ ምኑን ምኑን አስታውሰው ምኑን ይተዉት? በሐዘን ኩርምት አሉ። እዝራ ሁኔታቸውን እያየ በተራ በተራው ግራ ገባው። የኔታ አያቴ እባክህ ተረጋጋ፣ እባክህ አለ እንባውን እየጠራረገ። የለም ልጄ፣ የለም የለም፣ ተዛብቷል። ቅደም ተከተሉ አደራ አደራ ሰጪው ቁጭ ብሎ አደራ ተቀባይ ወዴት ነው የሚሄደው? የለም የኔ ልጅ ልክ አይደለህም፣ ልክ አይደለህም መጋቤ ሐዲስ፣ ዛሬስ ላርምህ ነው፣ ትርጉም አዛብተሃል። የለም የኔ ልጅ የለም። ያ ሁሉ ሀሳባችን የኔታ አልቻሉም፣ ስቅስቅ ብለው አለቀሱ። የኔታን ከዚህ በላይ ሀዘን ውስጥ ከመክተት ያው እኛ ደግሞ የተሰማንን በግጥም ለመግለጽ እሞክራለሁ። የኔታ ሀዘን ላይ እንዳሉ ማለት ነው። ተርጓሚው ሲስቱ፣ መምህሩ እኚህ የሚያስተምሩ ንባብ አስነብበው ትርጉም የሚያሰሙ፣ ትርጉሙን ከቃላት የሚመሰጥሩ፣ ታሪክን አዋስቦ የሚደረድሩ፣ ሐዲሱን ከብሉይ ሊቃውንቱን ከአዲስ የሚዘረዝሩ ትርጉም አዛብተዋል፣ ምስጢር አዛንፈዋል። በተስፋ ተሞልተን ለመኖር ስንሸልል እንደወጡ ቀርተው ልብ አሳዝነዋል። ሲወድቅ ከመቅረዙ ሻማው ድንገት ጠፍቷል። አለመታደል ነው ምን ብለው ይሉታል። አባት እንዳልሸኘ እናት እንዳልቀበረ ገና አዲስ ለሙሶ አስመሰለን ሐዘን የትዝታ ቁርሾ። አፈር አለባብሶ ወዳጅ እንዳልቀበረ ድንገት ሲሆን ሁሉም ሐዘኑም ጨመረ። 50ም አይሸምትም ስሙን የማይገዛ ከእውቀት ገበያ ሳልሸምት ሳልገዛ ያ ታላቁ መምህር ሄደ እንደዋዛ። አወይ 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 እንጂ እንግዲህ ምን አለ ከሰማይ ለመድረስ መሬት ተጠለለ፣ ዳግም ላንታያይ በሞት ተከለለ። ቁርጦ ነው መሄድህ ዳግም ላይመለስ ለምን ብለው አይሉት ሐዘን ሆኖን አዲስ መሄዱን መረጠ እንደ አባት ጎርጎርዮስ በአንድ መንገድ ሄዱ ከሰማይ ለመድረስ። በጎርጎርዮስ መርከብ አንተም ተጭነሃል፣ ዘላለም ለመኖር ከአባትህ ሄደሃል። ህልምልም ጊዜ አይሰጥም መምህራችን ሄዷል፣ መምህራችን ሄዷል ከእንግዲህ አይመጣም። አንድ ቃል ነበረው፣ አንድ እውቀት ነበረው ለዓለም የሚነግረው የሕይወትን ትርጉም የመኖርን ፍቺ ለእኛ የሚገልጠው እንጂማ ሰምተናል ዓለምን የናቁት አባቶቹ እንዳሉት ቀድሞም ሽቶ ነበር ዓለምን ሊተዋት። ይቺናት ትምህርት ይቺናት ትርጓሜ ዘመን ሲቋረጥ ሲረግፍ ልምላሜ ምድር አይደለችም ሰማይ ናት ዓለሜ ከመቃብር በላይ ይትረፍልኝ ስሜ። ማን አንቦት ይሆን ማን አንቦት ይሆን ማን ሰው ተርጉሞት እንዲህ ነው አንድምታው እንዲህ ናት ሕይወት። ዓለም ዓለም ሲሉሽ መች እንዲህ መሰልሽን መሬት መሬት ሲሉሽ መች እንዲህ መሰልሽን በቃኝ የማታውቂ ሆዳም ሆነሽብን ያንን ድንቅ መምህር ስልቅጥ አረግሽብን። ለማመን ቢከብድም ለጆሮም ሲሰሙ የተፈቀደለት ጥቂት ናት ዓለሙ። ይኩነነ ብለን ተቀብለነዋል ያንተን ሀሳብ ድሮስ ማንስ ያዛበዋል? ትንሣኤ ሙታንን ማን ይዘነጋዋል?
ሐዘንን ማብዛት ያው ቅዱስ ዮሐንስ አፈወርቅ እንደሚለው ትንሣኤ ሙታንን መርሳት ነውና ልንጠብቅህ ነበር ፍልሰታ ሱባኤ፣ ለካስ ፈልጉሃል ለሰማይ ሱባኤ ጉባኤ፣ ገባሬ ዓለማት የሁሉ ሰራኤ። ቢከፋን ነው እንጂ ብናጣ ከመቅደስ፣ ላንተስ መልካም ሆኗል ከአባት ቤት መድረስ። ይብላኝ ይብላኝ እንጂ ለእኔ በዋልኩት ለምፈስ፣ ይብላኝ እንጂ ለእኛ ለምንጋልብ ፈረስ፣ እንዳንተ ሳንማር የት ይሆን ምንደርስ? ይብላኝ ለእነርሱ ሞታቸውን ለረሱ፣ መቅደሱን ቸል ብለው ቤቱን ላረከሱ፣ የሰማዩን ረስተው በምድር ላይ ላነሱ፣ አንተማ በጊዜ ጠርቶሃል ንጉሱ፣ ለአዲስ ሕይወት ታጭተህ በቅዱስ መንፈሱ። ፈቃድህ ከሆነ አባትህ ሄርማስ አክብሮታችን ይድረስ ለሚካኤል ባሪያ ለመጋቤ ሐዲስ፣ ካለንበት ሆነን እምጽጌ ሐዲስ እግዚኦ ምሕረትከ ሀቦ በሰማይ፣ መቼ ዓለም ሆነና ነበር ገዳማይ። ሰላም ለከ መምህርየ አንደበተ ርቱዕ መልእክተ ሰናየ፣ ትምህርት ነበረ ምግቧ ለልብየ። እፎ ትነብር በሰማይ ቤትከ፣ ከእንግዲህ አብቅቷል በምድር ዝወጠንከ። በቀኙ ያኑርህ በሰማይ አቡከ፣ በቀኝህ ያኑርህ በሰማይ አቡከ። ዝውእቱ ጊዜ ባርኮት። እግዚኦ ብለን ነበር አባቶይ ቢቻልህ፣ ጽዋው ትለፍ ብለን አንተ መሐሪ ነህ። ጨንቆን ነበር ያኔ እንደ አዲስ ስንሰማው፣ የዓለም መፍትሄ መሸፈን ብቻ ነው። ቢሩታይት ዳነች ከምታየው ዘንዶ፣ እስራኤል አለፈ ከኤርትራ ማዶ። በጥልቅ ከማናውቀው በወግ ካለየነው ከመዋግደ ሕማም ያን ጊዜ ያለፍነው። ቃል የለኝም እኔ ይህን ነው የምችለው። የሊቁ አባታችን የዮሐንስ አፈወርቅ የደጋጎች አበው የእናቶቻችን አምላክ ምስጋና ይድረሰው። ዝውእቱ ጊዜ ባርኮት ነው። ምናልባት ከሌላ ቦታ ለመጣችሁ ያው የመጀመሪያው ጽሑፍ ያቀረብነው ወይንም መታሰቢያነቱ ድንገት አይተህ ነው ሳንጠቀምበት ከመካከላችን ላለፈው ለመጋቤ ሐዲስ ገብረ ሚካኤል ይሁንልን። ምናልባት ታስታውሱ እንደሆነ የዛሬ ዓመት አካባቢ ታህሳስ ላይ እስከዛ ኮሮናው እስኪገባ ድረስ መምህራችን ግዕዝ ያስተምረን ነበር። ዓላማው እዚህ ግቢ ውስጥ በግዕዝ ብቻ እንድንማር ሲል ቆይቶ ግን ሳናስበው ከመካከላችን አጥተነዋልና የእኛ ቅዱስ ዮሐንስ አፈወርቅ ያ ነበረ። ግን በድንገት ስላጣ ነው መታሰቢያነቱ ለሱ ይሁን ብለናል። ምናልባት እዚህ ውስጥ የጻፍኳቸው ምንድን ናቸው? ለቅሶ ልንደርስ ስንል የነበራችሁ ልጆች ታስታውሳላችሁና ገዳማውያን አባቶች በእግራቸው የመጡ አባቶች ሳይቀሩ አልቅሰውለት ብዙ ነገር ስለሱ የተናገሩት ነው እና ከዛ ስሜት በተነሳ ነው የጻፍኩት። ለአባታችን ለመምህራችን ነፍሳቸውን ይማር፣ ነፍሳቸውን እንደሚምር እርግጠኛ ነን። እንኳን እሳቸውን እኛንም ይምረን። ለእሳቸው መታሰቢያ ይሁንልን። ባጎደልኩት ባጠፋሁት የቅዱስ ያሬድ የቅዱስ ዮሐንስ አፈወርቅ በእነሱ ስም ይቅርታ ጠይቃለሁ። እግዚአብሔር ይስጥልኝ።
አሜን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለብዙ ነገር እንኳን አደረሳችሁ። ብዙ ነገር ስላለ እዚህ ቤት ማለት ነው። 30ኛ ዓመት አለ። 8ኛው የማይኬራ የስነ ጽሁፍ ምሽት ቀን አለ። ዛሬ ደግሞ የምናስበው የአብይ ጾም የሶስተኛው ሰንበት ምኩራብ ነው። ለእነዚህ ነገሮች እንኳን አደረሳችሁ። የአባታችንን ነፍስ በአብርሃም በይስሐቅ በያዕቆብ እቅፍ ያኑርልን፣ ያሉትንም ይጠብቅልን። የእኔ የግጥም ርዕስ ጅራፉን ግመደው ይላል። ጅራፉን ግመደው። ምኩራብ የአይሁድ የጸሎት ቤት የተመሰረተው በእምነት በስርዓት ናቡከደነጾር ሲያፈርስ ይህን መቅደስ ወደ ባቢሎን ሕዝቡ ሲፈልስ በተገኙበት ስፍራ ምኩራብ እየሰሩ መስዋዕት ሲሰዉ አምላክን ሲያከብሩ ጥቅልል መጽሐፍትን አለቆች ሲያነቡ ሕግና ነቢያትን እንዲረዳ ሕዝቡ እንዲህ ባለ ሁኔታ ቀጥሎ ስርዓቱ ከዓመታት በኋላ ተትቶ ትውፊቱ ተረስቶ ጸሎቱ መነገጃ ሆነ፣ ግብሩ ተገደፈ፣ ላሙ በጉ ርግቡ ሊሸጥ ተሰለፈ። ክርስቶስ ደረሰ ከዚህ ጸሎት ስፍራ ሁሉ ተለውጧል ባልተገባ ስራ። በሬን ያዘጋጁ የበግ ነጋዴዎች፣ ገንዘብ ለዋጮችም ርግብ ቸርቻሪዎች በየአቅጣጫቸው ቦታ ተጋርተዋል። ከህብረት ጸሎቱ ከመጽሐፍ ትምህርቱ ንግዱን ወደውታል። በጣም ያሳዝናል፣ መሸቀጥ መርጠዋል። ኢየሱስ ተነሳ፣ ቁጣውም ነደደ፣ ሊያጸዳው ሊጀምር ጅራፉን ገመደ። በሬና በጎቹን ከመቅደስ አውጥቶ ርግብ ሻጮቹንም በቅጡ አስነስቶ የለዋጮችንም ገንዘብ አፈሰሰ፣ ገበታዎቹንም ጠቅላላ ፈረሰ። ጅራፉን አንስቶ አጸዳው ታላቁን የጸሎት ቤት። ዛሬስ በዚህ ዘመን እኛ ባለንበት መቅደሱ ተነስቶ ግብራችን ተወርቶ ምስጋና ይከተላል ወይስ ለስራችን ጅራፍ ያስፈልጋል? ከሕግጋቶች ከመልካም ትእዛዝ ዞር ብለናልና ፍቅር ያልገዛውን ዱላ እንዲገዛው ታውቀዋለህና የዛሬውን ምኩራብ የጸሎቱን ስፍራ ሻጮች፣ ለዋጮች፣ እርግብ ነጋዴዎች ሞልተውታልና ማራናታ አልንህ። ጅራፉን ግመደው፣ መቅደስህን አጽዳው፣ ጌታ ሆይ ቶሎና። ትልቅና ትንሽ ሰፊና ጠባብ ምርጫ ተሰናድቶ ከኢትዮጵያ ይልቅ ለሰፈር መንደሩ ለብሔሩ እጅ ነስቶ ክርስትናን ታክል ሀገር መቅደሱን የተዋህዶ ከተማ በንቀት ወረወረ። የቀደመውን ፍቅር ሁሉ በክፋት ምሶ ቀበረ። የሚረባውን ትቶ የማይበጀውን ሰርሳሪ፣ ፍሬ የሌለው ልፋት አንድ ግንድ አሳሪ፣ ያለ ሾህ አጣ ለዋጮች፣ እርግብ ነጋዴዎች ሞልተውታልና ማራናታ አልን። ጅራፉን ግመደው፣ መቅደስን አጽዳ፣ ጌታ ሆይ ቶሎና። የተሰጠ ክብር የተገዛህበት የደሙ ነጠብጣብ በደንብ አስተውለው። ጌትነት ተሰጥቶ ባርነት ይሻራል ስትል ሰምቻለሁ። እስቲ ጠቁመኛ፣ እስቲ ጠቁመኛ፣ የታሉ ዘሮቹ? የዮሐንስ አፈወርቅ፣ የአባ ባስልዮስ የመንፈስ ልጆቹ፣ የአባ ተክለ ሃይማኖት፣ የአባ ዜና ማርቆስ የልጅ ልጅ ልጆቹ፣ የሃይማኖት እርሻን ሊያሳምር ሊዘራ እርፍ ይዞ የሚዞር በሜዳ ተራራ በጦም ስብከቱ ትውልድ የሚቀይር የሰላም አርበኛ የወንጌል መምህር በጥምቀት የሚያከብር ሸለፈትን ገርዞ አማኝ የሚያደርገው ወንጌልን አስይዞ የታለ? የታለ? የት ገባ? የአቡነ አሮን የአባ ሳሙኤል የቀውስጦስ ትውልድ የታለ? ጠቁሚኝ። የክርስቶስ ሰምራ የወለተ ጴጥሮስ የእግዚአራ ትውልድ የታለ? አሳየኝ። የዮቶር የባኮስ የዜና ማርቆስ የሀብተ ማርያም ትውልድ ነገስታት ሳይፈራ ጣዖትን አስጥሎ እንደ ጧፍ የሚነድ የለም። ዛሬ የለም። እምነት እንደሌለው፣ ታሪክ እንደሌለው፣ ባህል እንደሌለው ወደ ሌላ ስትሄድ ያ ትንታግ አባት አሁን አንተን ይውለድ የእሳት ልጅ አመድ። እናም ጌታዬ ሆይ፣ ጌታ ሆይ አየህን፣ አምላክ ሆይ መዘንከን፣ ምን አላቸው ብለህ ለብቻ ትተወን። ካፈር የሠራኸው የጭቃው መቅደስ እምነት ምግባር ጎድሎት አንተን ሲማጸን በፍቅር ጅራፍ፣ በአባትነት ጅራፍ፣ በርኅራኄ ጅራፍ ዠጥ ዠጥ አርግና ዋጋ የከፈልክበት የሰውን ሰውነት ስራው እንደገና። እናም አምላኬ ሆይ ከባለጌ ፍቅር የንጉሥ ቁጣ ይሻላልና የዛሬውን መቅደስ የዛሬውን ምኩራብ የጸሎቱን ስፍራ ሻጮች፣ ለዋጮች፣ እርግብ ነጋዴዎች ሞልተውታልና ማራናታ አልን። ጅራፉን ግመደው፣ መቅደስህን አጽዳው፣ ጌታ ሆይ ቶሎና። ጅራፉን ግመደው። እግዚአብሔር ይስጥ።
ያሰማል አላችሁ። እሺ፣ እንግዲህ እየተከታተልን የምንገኘው በካቴድራላችን በመዝገበ ምሕረት በኪነ ጥበብ ክፍል ተዘጋጅቶ የሚተላለፍልን ማይኪራ የስነ ጽሁፍ መርሃ ግብር ነው። ይህም ለስምንተኛ ጊዜ የተካሄደ ነው ማለት ነው። እንዲሁም የሰንበት ትምህርት ቤታችንን የ30ኛ ዓመት ክብረ በዓል እያከበርን እንገኛለን ማለት ነው። በዚሁም የቤተ ክርስቲያናችን ማህቶት የሆነ የቤተ ክርስቲያናችን አምድና ድድ የሆነ የቤተ ክርስቲያናችንን በድርሰቱ በትርጓሜ መጽሐፍቱ ቤተ ክርስቲያናችንን ያሸበረቃትን የቅዱስ ዮሐንስ አፈወርቅን እየዘከርን እንገኛለን ማለት ነው። ጸሎቱና በረከቱ በሁላችንም ይደርብን። እንግዲህ እስካሁን ልደቱን አይተናል፣ ጥምቀቱን አይተናል። እንግዲህ የቀረን አፈወርቅ ለምን ተባለ የሚለው ነው አይደለ? እስካሁን ድረስ ዮሐንስ አስፋኒዶስ በመባል ነበር የሚታወቀው አይደለ? ቅዱስ ዮሐንስ ይህንን ስም ማን አወጣለት? አፈወርቅ የሚለውን አፈ እንቁ የሚለውን ስም ማን አወጣለት የሚለውን በመቀጠል እንመለከታለን ማለት ነው። ከዚህ በፊት ግን ሰንበት ትምህርት ቤታችን አንድ ታላቅን የምስራች ሊያበስረን ተዘጋጅቷል ማለት ነው። ይህንንም የምስራች የሚያበስሩን ቀሲስ በመካከላችን ይገኛሉ። እሳቸውን ወደ መድረክ ጋብዝና ያለውን የምስራች ያበስሩናል ማለት ነው። እስቲ ሁላችሁም ዝግጁ ናችሁ? እሺ፣ ቀሲስ ወደ መድረክ እባክዎ።
በድጋሚ ያው በእግዚአብሔር ስም እንደምናመሻችሁ እንደምናመሻችሁ። ምስጋናው የባህሪው የሆነ ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እሺ፣ እንግዲህ እንደ እግዚአብሔር መልካም ፈቃድ እኔ በመካከላችሁ ስለገኘሁ ተጋብዣለሁና ይህንን የምስራች እነግራችኋለሁ። የምስራችሁ እስቲ ምን እንደሆነ ሁላችንም በጋራ እናየዋለን። ዝም ነው እንደሚባለው። እሺ፣ እግዚአብሔር አምላካችን ለዚህ ቀንና ለዚህ ድንቅ ስራ ላበቃን ስሙ የተመሰገነ ይሁን። እንግዲህ ቁጥር አንድ ነው፣ ሌላም ስለሚጨምር ማይክራ መንፈሳዊ የግጥም መድብል ተጀምሯል። እግዚአብሔር አምላካችን መልካም ንባብ እንደሆነልን መልካም ፈቃዱ ይሁንልን።
እሺ፣ ለመምህራችን ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እንግዲህ እንደምታዩት መዝገበ ምሕረት ሰንበት ትምህርት ቤታችን አንድ ሁለት ሶስት እያለ እያለ ደርሶ ስምንተኛ ጊዜ ደርሷል እና ለስምንተኛ ጊዜ ያዘጋጅልን ምንድን ነው? ማይኪራ የመንፈሳዊ ግጥም መድብል ነች። ይሄ እንግዲህ እስከዛሬ ድረስ በሰንበት ትምህርት ቤታችን ሲካሄዱ የነበሩትን ግጥሞች በመሰብሰብ የተዘጋጀች መድብል ነች ማለት ነው። እና ማይኪራ እንግዲህ ስያሜው የተገኘው ከሊቁ አባታችን ከቅዱስ ያሬድ ነው አይደለ? ምን ትላለች እዚህ ጋር ያለችዋ ግጥም? የዜማ ውልደቱ ጥንተ መሰረቱ ለያሬድ እውቀቱ የምስጢር ግኝቱ መካነ አእምሮ የምስጢር መፍለቂያ ማይኪራህ ድንቅናት የሚስጥር ገበያ። የምን ገበያ? የሚስጥር ገበያ። ማየ እውቀት ማየ ዜማ የሰማይ ሰማይ ተከፍሎልሽ ያ ትልቁ ግርማ የመላእክት ልሳን በአንቺ የተሰማ አንቺ ታላቅ ምድር የታየብሽ ምስጢር እንደምን ያለ ነው የተሰጠሽ ክብር። ያሬድ ተቀብሎ የሰማዩን ምድር አዲስ ልሳን አዲስ ነገር ግሩም የሚያስደምም የታየብሽ ምስጢር ለዛ ታላቅ አባት ማረፊያውንሽና ለማየት የበቃሽ የአምላክን ምስጋና ጠለ ዜማ ሲወርድ አይተሸዋልና ያሬድን ታስበው አረሳሽምና ታሪክ ያነሳሻል ዛሬም እንደገና ይላል። እንግዲህ ይሄ ከግጥሙ የተውጣጣ ነውና እንደዚህ የመሳሰሉ እንቁ እንቁ የሆኑ ግጥሞችን የያዘች መድብል ነችና ዋጋው 40 40 ብር ነው። ሁላችሁም እንግዲህ አንደኛ ለሰንበት ትምህርት ቤታችን ድጋፍ ነው። ያው መርሃ ግብሩ እንደምታዩት ነው። በኪነ ጥበባዊ ዘውግ ቃለ እግዚአብሔር ሲዋዛ ምን ያህል ልቦናችን እንደሚመስጥና መንፈሳዊነታችንን እና ቃለ እግዚአብሔር እንደሚያጸና ሁላችንም ይታወቃል። እና ስለዚህ እንደዚህ አይነት መድብሎች እንዲዘጋጁ፣ እንደዚህ አይነት ያማረ መርሃ ግብሮች እንዲዘጋጁ ሁላችሁም ይችን በመግዛት እንድትደግፉ ነው እንላለን ማለት ነው። ዋጋው 40 40 ብር ነች። በመካከላችሁ ይዞራል። ስትወጡም በር ላይ በመሸጥ ላይ ነው ማለት ነው።
እንግዲህ ቅዱስ ዮሐንስ አፈወርቅ እንግዲህ እንደተመለከትነው እስካሁን ልደቱንና ጥምቀቱን ተመልክተናል። የቀረው ምንድን ነው ብያችኋለሁ? አዎ፣ እሱን የተገኘው እንግዲህ ይሄ አፈ ወርቅ ወይንም አፈርሄ የተባለውን ስም ያገኘው፣ አፈወርቅ የተባለውን ስም ያገኘው ቅዱስ ዮሐንስ አፈወርቅ ብላ የወጣችለት በቤተ መቅደስ የነበረች ስለ ማርያም ናት ይላል። እንግዲህ ድርሳኑ እንደሚናገረው ማለት ነው። ይኸውም ስለ እመቤታችን በመሰከረው ምስክርነት ነው። ቅዱስ ንጉሥ አርቃዲዎስ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን በማቴዎስ ወንጌል የተጻፈውን ስላልገባው ቅዱስ ዮሐንስን ለመጠየቅ ይፈልግና ሲያገኘው ጥያቄውን ይረሳዋል። ከእርሱም ሲርቅ ያስታውሰዋል። እንግዲህ እንዲህ እያለ ከቆየ በኋላ አንድ ቀን ቅዱስ ዮሐንስ ሲያስተምር ከቆየ በኋላ ጥያቄውን አስታውሶ ጠየቀው። ይሄ የተባሉ ለምንድን ነው? ከዚህ በኋላ በግብር አውቋታልን ብሎ ጠየቀው። ቅዱስ ዮሐንስም ይህ የተባለው የሴቶች ልማድ ሲያገኛት መውለዷን አላወቀም። በሰሎሜ የተደረገው ምልክት እስከሚሄድ ድረስ የባሕርይ አምላክ ጸንሳ መውለዷን አላወቀም። የመላእክትን ዝማሬ የሰብአ ሰገልን ምስጋና እስኪያይ ድረስ እመቤታችን አምላክን ጸንሳ መውለዷን አላወቀም እያለ ሲያበራራም ከኋላው የነበረች የእመቤታችን ስዕል በሰው አንደበት ልጄ ዮሐንስ አንተ አፈወርቅ ነህ እያለች አመሰገነችው። ማን እያለች? ማን እያለች? እንድገሙ። አፈወርቅ አፈወርቅ እያለች አመሰገነችው። እርሱም በታምረ ማርያም መግቢያ ያለውን ምስጋና እያመሰገናት ከዚህ ጊዜ ጀምሮ ዮሐንስ አፈወርቅ የተባለ መጠራት ጀመረ ይላል ማለት ነው። በታምረ ማርያም መግቢያ የሚለው ዘውትር በሚነበበው ታምረ ማርያም ላይ ዮሐንስ እንዳመሰገነሽ እኔም አመሰግንሻለሁ እያለ የሚያትተውን ማለት ነው። ያን ምስጋና አመሰግናት ይላል። እንግዲህ ድርሳኑ የዚህ ታላቅ በረከት በእውነት ይደርብን። እሺ፣ ከዚህ በመቀጠል አንድ ዝማሬ እንዘምርና ወደ በገና ዝማሬ እንሄዳለን ማለት ነው። እስቲ እድሉ ለእናንተ ልስጥ። መዝሙር ምረጡ። መዝሙር። ቸርነቱ በእኛ ላይ ስለበዛ ይታወቃል አይደለ? ይታወቃል። እሺ፣ ለመዘመር በአብ በወልድ በመንፈስ ቅዱስ ስም፣ በአብ በወልድ በመንፈስ ቅዱስ ስም፣ በእመቤታችን በቅድስት ድንግል ማርያም አማላጅነት፣ በቅዱሳን ተራዳይነት አምነን እሺ እንዘምር።
ወመንፈስ ቅዱስ አሐዱ አምላክ አሜን። ጠቅሳለው ዘውትር አነባለሁ፣ አውቃለሁ አምላኬ ብዙ በድያለሁ። ለቅሶና ጩኸቴ ተቀበለ፣ ጎስቋላ ሆኛለሁ ኃጢአት ያደከመ። ልቤ አቤት በል እንጂ አምላኬ ሲጣራ ውዳሴህን አውራ። በደሌን አምኜ ይቅርታን ልጠይቅ፣ ሁሉን ቻይ ነህና ፍጥረትን የማትንቅ። አለቅሳለሁ ዘውትር አነባለሁ፣ አውቃለሁ አምላኬ ብዙ በድያለሁ። ለቅሶና ጩኸቴ ተቀበለኝ፣ ጎስቋላ ሆኛለሁ ኃጢአት ያደከመኝ። መንገድ ተላልፌ ፈጣሪ አስቀየምኩ፣ በሚጠፋ ንብረት አምላኬ ለወጥኩ። አሁን ግን አምኜ ብዙ እንደበደልኩ ምሕረትን እንዳገኝ ይቅርታ ለመንኩ። አለቅሳለሁ ዘውትር አነባለሁ፣ አውቃለሁ አምላኬ ብዙ በድያለሁ። ለቅሶና ጩኸቴ ተቀበለኝ፣ ጎስቋላ ሆኛለሁ ኃጢአት ያደከመኝ። የኃጢአት መጋረጃ ፊቴን ሸፍኖታል፣ ኃይሌ ከኔ ርቆ መቆም ተስኖኛል። ነሽና በፊቱ ክብር ሞገስ ያለሽ ድንግል ልመናዬን አድርሺው ለልጅሽ። አለቅሳለሁ ዘውትር አነባለሁ፣ አውቃለሁ አምላኬ ብዙ በድያለሁ። ለቅሶና ጩኸቴ ተቀበለኝ፣ ጎስቋላ ሆኛለሁ ኃጢአት ያደከመኝ። ጉልበት አንተ ሁነኝ መተማመኛዬ። ለምስጋና። አለቅሳለሁ ዘውትር አነባለሁ፣ አውቃለሁ አምላኬ ብዙ በድያለሁ። ለቅሶና ጩኸቴ ተቀበለኝ፣ ጎስቋላ ሆኛለሁ ኃጢአት አየሁኝ በሕልሜ፣ አየሁኝ በሕልሜ፣ ሞት የተባለውን ዕዳ ተሸክሜ፣ ዕዳ ተሸክሜ። ሞት ቢቀር አልወድም፣ ሞት ይቅር ይላሉ፣ ሞት ቢቀር አልወድም። አፈሩን ፈርቼ። ሰው ሁሉ በርስቱ ይጨርሳል ሀብቱን፣ ሰው ሁሉ በርስቱ ይጨርሳል ሀብቱን። የኋላ የኋላ ላያጣው መሬቱን፣ ላያጣው መሬቱን። ቀኑን ባሸንፈው ሌት መጥቶ ታገደኝ፣ ቀኑን ባሸንፈው ሌት መጥቶ ታገደኝ። በቶሎ ሞት ናና እባክህ ገላግለኝ፣ እባክህ ገላግለኝ። እድሜ ዘልዛላ ነው አያልቅ በቶሎ፣ እድሜ ዘልዛላ ነው አያልቅ በቶሎ። ከቶ መሞት ላይቀር እንደ ውሎ ውሎ፣ እንዲያ ውሎ ውሎ። ከፋይ ሞቴን ስጠኝ ለማይቀረው ዕዳ፣ ከፋይ ሞቴን ስጠኝ ለማይቀረው ዕዳ። ደግሞ እንደ ሥጋዬ ነፍሴ እንዳትጎዳ፣
ነፍሴ እንዳትጎዳ።
ወለም ዘለም እያልኩ አለቀ ዕድሜ፣ ወለም ዘለም እያልኩ አለቀ ዕድሜ። ሞት መምጣቱ ላይቀር ወየው መከራዬ፣ ወየው መከራዬ። አየሁኝ በሕልሜ፣ አየሁኝ በሕልሜ ሞት የተባለውን ዕዳ ተሸክሜ፣ ዕዳ ተሸክሜ። ሰማሁኝ በዝና፣ ሰማሁኝ በዝና፣ ቀጠሮ አክባሪ ነው ሞት አይቀርምና፣ ሞት አይረሳምና።
ትሁኝን። ሰላም ለዛን ጊዜ አህዱ ላልንባት፣ ለረዥሙ ጉዞ ውጥን ለያዝንባት፣ ሰላም ለዛች ዕለት መሰረት ለመጣል ለተመከረባት፣ ሕንፃ ሰው ለመስራት ወንጌልን ለመዝራት፣ ሰላም ለደጋጎች መልካሙን ላሰቡ፣ ሕፃናት ወጣቱን ወንጌል ሊመግቡ መሰረት ለመጣል ለተሰበሰቡ፣ ሰላም ለስያሜሽ መጠሪያ እንዲሆንሽ በይፋ የተሰጠሽ መዝገበ ምሕረት አማናዊ ግብርሽ፣ የምሕረት ስብስብ የሆነ ትርጓሜሽ፣ የአገልጋዮች ትጋት መዝገበ ጽድቅ ነሽ። ሰላም ለዘመንሽ፣ ሰላም ለዘመንሽ፣ ለኖርሻቸው ጊዜያት፣ ላለፉት ዘመናት፣ ላስቆጠርሽው ዕድሜ ለ30 ዓመታት፣ ያሳለፍሽው ዘመን 360 ወራት፣ 10,920 ቀናት፣ የአገልግሎት ጊዜዎችሽ ውብ ለሆኑ ዕለታት። ሰላም ለልሳንሽ፣ ሰላም ለልሳንሽ ዘውትር ለሚናገር፣ ሕይወት ለሚያቀና፣ ዘመን ለሚያሳምር፣ ለሁሉ እንደ ልኩ እውቀት ለሚጨምር፣ ወንጌልን በአይነቱ ሰርክ ለሚዘክር። ሰላም ለውበትሽ፣ ሰላም ለውበትሽ፣ ለእውቀት አውድማ፣ ለጥበባት መንደር፣ ለወንጌል ከተማ፣ ጨለማን የሚያርቅ የብርሃን ሻማ፣ እርቃን የሚሸፍን እውነተኛ ሸማ። ሰላም ለርኅራኄሽ፣ ሰላም ለርኅራኄሽ፣ ጠፍተን ስንመጣ ፍቅርን ለሚያሳየን፣ ለምክር ለጥበብ ዳግም ለሚጠራን፣ አዲስ ሕይወት ይዘን እንድናልፍ ዘመንን እቅፍ ድግፍ አድርጎ ለሚሰበስበን። ሰላም ለደስታሽ፣ ሰላም ለደስታሽ፣ ወደ አንቺ ስንመጣ ቃሉን ልንሰማ በሕይወት ልንኖር ልጆችሽ ልንሆን ስንመጣ ወደ አንቺ ሐሴት ለሚሰማሽ፣ እጅግ ደስ የሚልሽ እኛን ስላገኘሽ መዝገበ ምሕረት ሆይ ሰላም ለደስታሽ። ሰላም ለሐዘንሽ፣ ሰላም ለሐዘንሽ፣ ወልደሽ አሳድገሽ እውቀትን መግበሽ በሕይወት እንድንኖር ጥበብን አስይዘሽ ሰምተን እንዳልሰማን አይተን እንዳላየን ርቀን ስንሄድ ከጉያሽ ስር ወጥተን ለሚሰማሽ ሐዘን መራሩ ስሜትሽ ትተውሽ ሲሄዱ ሲርቁ ልጆችሽ። ሰላም ለእናትነት ፍቅርሽ ለወለደች አምጣን በፍቅር ላሳደገች ወንጌልን መግባን በአንድነት ሰብስባ በወግ ላበቃችን ለሁላችን እናት ለቤዛ ብዙኃን። ሰላም ለጽርሐ ምስጋና የዝማሬ ዋሻ የምንማርብሽ የእውቀታችን እርሻ ከዓለም ስናመልጥ መጠጊያ መሸሻ የመቅደሱ አካል ጌታን ማወደሻ። በሰላም በህብረት ለተጓዝ ነው አንድ ዓላማ ይዘን በእምነት ለጀመር ነው ስንወድቅ ስንነሳ እዚህ ለደረስ ነው መከራና ደስታን አንድ ላይ ላለፍ ነው። ሰላም ለልጆችሽ፣ ሰላም ለልጆችሽ ደፋ ቀና የሚሉ በዓላማ በትጋት ስምሽን አንግበው በቀንና ሌሊት ሕፃናት አዳጊ መልካም ዜጋው ወጣት መንፈሰ ጠንካሮች ብርቱ ለአገልግሎት። ሰላም ለአገልግሎት ክፍሎችሽ ለምንሰማራበት በዝማሬ ጥበብ በእውቀት በትምህርት አቅም ለማሳደግ በገንዘብ በልማት መልካም ግንኙነት ከሌሎች ጋር ህብረት ታሪክ ለማስቀመጥ መረጃው መዛግብት መስመር መስመር እንዲይዝ ሁሉም በስርዓት ሁሉን ተቆጣጥሮ ጠቅላላ አገልግሎት መልካም ፍሬም ያለው አዳጊው ሕፃናት ንዋዩ ሲቆጣጠር በሂሳቡ ስሌት የሚፋጠኑብሽ ሁሉም በአገልግሎት መዝገበ ምሕረት ሆይ ሰላም ለአገልግሎት። ሰላም ለፈተናሽ፣ ሰላም ለፈተናሽ ከምስረታሽ ጋር አብሮ ለመተከል ዘርን ለመቀየጥ ፍሬውን ሊበክል ገና ገና ከጅምሩ ዘር ሆኖ ሊበቅል እምነት ከክረር ጋር አብሮ ሊስተካከል ያኔ ላሳለፍሽው ለገጠመሽ እክል። ሰላም ለራእይሽ፣ ሰላም ለራእይሽ እርሱ እንደወደደ እርሱ እንደፈቀደ ለሚመጣው ዘመን ከወደደ ፈቅዶ እድሜውን ካደለን ይህን እንሰራለን ያን እናደርጋለን ፍሬ እናፈራለን መልካም ትውልድ ይዘን ደጀን እንሆናለን ለእናት ቤተ ክርስቲያን ወንጌልን ለሁሉም እናዳርሳለን በአንድ ላይ ሆነን መንግስቱን እንወርሳለን። በአንድ ላይ ሆነን መንግስቱን እንወርሳለን። ሰላም መዝገበ ምሕረት፣ ሰላም ቤዛ ብዙኃን፣ ሰላም እናታችን ቅድስት ቤተ ክርስቲያን፣ ሰላም ላንቺ ይሁን ቅድስት ቤተ ክርስቲያን። ወስብሐት ለእግዚአብሔር። እነዚህንና የመሳሰሉ ግጥሞችን በማይኪራ ላይ እናገኛለንና ሁላችንም 40 40 ብር ነች እየገዛ እንድንጠቀም አሳስባለሁ። ወስብሐት ለእግዚአብሔር።
አሐዱ አምላክ አሜን። ሰይጣን አታለለኝ፣ አምላክ ትሆናለህ ብሎ ሲያማክረኝ በለሱን ቀጥፌ ወስጄ በላሁኝ። እሱ እንደነገረኝ ብጠብቅ ብጠብቅ አምላክ መሆን አልቻልኩ። ጸጋ የተገፈው ከገነት ተባረርኩ።
ሐሰትን በመያዝ ከአምላኬ አጣላኝ፣ ሆዴን እያሳየ ሰይጣን አታለለኝ። ብዙ የምበላው ፍሬ ሞልቶ ሳለ በለስ አሳይቶ እኔን አታለለ። የፍጥረቱ መሪ አድርጎ ቢሾመኝ ሰይጣንን ሰምቼ አምላክ ልሁን አልኩኝ። የቆጡን ስመኘው የብብቴን ጣልኩኝ። በመላእክት ዓለም አምላክ ነኝ ብሎ እሱ እንደተጣለ እኔንም መከረኝ አምላክ ትሆናለህ ብሎ አታለለ። መፈንቅለ አምላክ የሞከረው ሰይጣን ጥልቁ ሲወረወር በማጣት ስልጣኑን አምላክ ትሆናለህ ብሎ በማማከር አምላክ ትሆኛለሽ ብሎ በመናገር ብሉ ብሎ ነበር የጀመረው ነገር። አዳምን በገነት አትብላ ያለ ጌታ አሁን ብሉ ብሏል እንብላ በደስታ። የእባብን ምክርን ሰምተን የቀጠፍን አሁን እስቲ እንብላ አምላክንም ሰምተን። አትብሉ ተብለን በመብላት ተጣላን። አሁን ብሉ ብሏል እንብላ ስጋውን፣ አሁን ጠጡ ብሏል እንጠጣ ደሙን። ሐሰትን በመስማት ከገነት ያወጣን እውነትን እንስማ ገነት እንገባለን። እመቤቴ ማርያም ጌታ ቀራንዮ የሰጠኝ ስጦታ፣ እመቤቴ ማርያም የሕይወቴ ደስታ፣ ገና ከእናቴ ማኅፀን ስወጣ ስምሽን ሰምቻለሁ ሰው ሁሉ ሲመጣ፣ እንኳን ማርያም ማረችሽ እያሏት እናቴን ስምሽን ስሰማ አገኛለሁ ደስታን። ስምሽ ይጣፍጣል ከማር ከወተት እመቤቴ ማርያም የጌታዬ እናት። በቀደመች ሔዋን ገነትን አጥቼ እመቤቴ ባንቺ ገነት ከገነት ገብቼ ማርያም ማርያም ሲሉ ስምሽን ስሰማ ሳልበላ ጠግባለሁ ሳልጠጣ አልጠማ። ልዩ ነሽ እናቴ እውነተኛ ሰማይ ደስታና ሰላምን በፍቅር የምናይ። ፀሐይ አግኝተናል እውነተኛ ፀሐይ ምስራቀ ምስራቃት ድንግል ንጹሕ ሰማይ። የኤልያስ መና የአሮን በትር የሲና መልማል የጌዴዎን ጸምር አንቺን ያልቀመሱ ጣዕምሽ ያልገባቸው ሰው ናት ይሉናል ያልገባን መስሏቸው። ሰውማ ሰው ናት ከፈጣሪ በታች ከፍጡራን በላይ ልዩ የተለየች መሆኗን ሳያውቁ ጣዕምሽን ሳይቀምሱ ተጠምተው አለቁ። ገና ሕፃን ሳለሁ ድምፅሽ ሰምቻለሁ፣ አሁን እየሰማው ከአንቺ ጋር አለው። ፍቅሯን ያልቀመስከው ፍቅሯን ያልቀመስሽው ቶሎ ነው ቅመሱ፣ ሰዓቱ አሁን ነው። እመቤቴ ፍቅር በእውነት ድንቅ ነው። የእመቤቴ ፍቅር በእውነት ልዩ ነው። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አመሻችሁ? አሜን። የአምላካችን ስም የተመሰገነ ይሁን። እቀጣሃለሁ። ዕለቱ ቅዳሜ ነው። ለ27 አጥቢያ ሰርክ ጉባኤ ተሳትፌ ስወጣ አንድ የማላቀው ልጅ እድሜዎቹ 10 ቤት የሆነ ቀላ ያለ እየሮጠ መጥቶ ፊቴ ቆመና ወንድም እንካ ይሄን እዛ ጋር የቆመ ሰውዬ ነው ለእርሱ ስጠው ብሎ ነው ይስጠኝ ብሎ የታሸገ ፖስታ የያዘ እጁን ዘረጋልኝ። ምንድን ነው አልኩት። አይ እዛ ጋር ያለው ልጅ ነው ላንተ እንድሰጥ የላከኝ። ለእኔ? አዎ። የት አለ? ያው ብሎ ዞር ሲል ቦታው ላይ ማንም የለም። እዛ ጋር ነበር እኮ ሄዶ ነው ማለት ነው። ለማንኛውም ፖስታውን አምጣው ብዬ ተቀብዬ ሳየው የተቀባይ ቦታ ላይ የኔ ስም አለ፣ ላኪውን ግን አይጠቅስም። ለማንኛውም አመሰግናለሁ ብዬ ልጁን ተሰናብቼ ወደ ቤቴ አመራው። ይህን ያህል ለማንበብ ጉጉት አላደረብኝም ነበር። እቤት እንደገባው ከራት በኋላ አንድ የስልክ ጥሪ ትዝ አስባለኝ። ትኩረት ያልሰጠሁትን ያን ደብዳቤ ለማንበብ አሰብኩ። ለመሆኑ ማን የላከው? ውስጡስ ምን ይላል? ከ3 ቀን በኋላ የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል ስለምናከብር ምናልባት ከወዳጆቼ አንዱ የላከው የእንኳን አደረሰ መልእክት ይሆናል ብዬ ወይም ደግሞ ስጦታ ነው ብዬ አሰብኩ። እንዴ ያለመደባቸውን እንዴት አልኩ። ወዳጆቼ በአእምሮዬ እየተመላለሱ ከዚህ በፊት ማንም ደብዳቤ ልኮልኝ አያውቅም። በእርግጥ እኔ ለአንድ ሶስት ወዳጆቼ ከአንዴም በዚያ ያለ ጊዜ የሰላምታና የስጦታ ደብዳቤ ልኬ ያውቃለሁ። ለማንኛውም ፖስታውን ልክፈተው። ከፈትኩት። ፖስታውን ቀድጄ ውስጡ የተጠቀለለውን ስገልጠው እንደገመትኩት አላገኘሁትም። የላኪና የተቀባይ ስም የለውም። ከፊትም ከኋላም የተጻፈ ጽሑፍ የለውም። ቀልድ ነው እንዴ? ደጋግሜ ያገላበጥኩት። በአንደኛው ገጽ መሃል ላይ በቀጭኑ ደመቅ ብሎ የተጻፈ አንድ ቃል አለ። ከፍ ብሎ ወረቀቱ አናት አካባቢ ደግሞ በአንድ መስመር የሚያልቅ አረፍተ ነገር አለ። አረፍተ ነገር ያልኩት አረፍተ ነገር፣ ቃል ያልኩት ቃል መሆኑን አረጋግጥ ዘንድ ወረቀቱን ይበልጥ ወደ ዓይኔ ጠጋ አደረግኩት። የፊደል አጣጣሎቹ እጅግ ያማሩ የዛሬ 2 ዓመት መንፈሳዊ ጉዞ በሄድኩ ጊዜ በዚያ ያሉ የብራና መጻሕፍት ላይ ያየሁት የአጻጻፍ ስልት አይነት ነው። እሱን አጻጻፍ የምገረምበትና የአባቶቼን ጥበብ የማደንቅበት ነው። የቁም ጽሑፍ። ኢትዮጵያ ከ3000 ዓመታት የሚሻገር የሥነ ጥበብ ታሪክ ያላት ሀገር ናት። በኢትዮጵያችን ከአራተኛው ክፍለ ዘመን አንስቶ የቁም ጽሕፈት፣ ክርስቲያናዊ ስነ ጽሑፍ እንዲሁም ስነ ስዕል አብረው ዳብረዋል። ጥቁርና ቀይ ቀለምም ለጸሎት መጽሐፍ ጭምር በተለያየ ጥበብ ያዘጋጁ እንደነበር የታወቀ ነው። ብዙ የጥንት መጽሐፍት የተጻፉት በብራና ነው። አሁንም የቁም ጽሑፍ የሚጽፉ ጥቂት ሰዎች እንዳሉ አውቃለሁ። ለእኔ ግን የቀረቡ አይደሉም። ቢበረታቱ እውቀትን ከማብዛት በዘለለ የሀገርን ጥበብ ለዓለም ማስተዋወቅ ነው። የተላከልኝ ደብዳቤ አረፍተ ነገሩ ትዕዛዝ አረፍተ ነገር ነው። ኃይለ ቃሉ ደግሞ በስድስት ፊደላት የተዋቀረ ነው። ከላይ ያለው አረፍተ ነገርም ከመሃል ያለው ቃልም በቀይና ጥቁር ቀለም አሸብርቋል። ምን ለማለት ተፈልጎ ነው? ማን የላከው? ለምን? እንዴት? ብዙ ጥያቄዎች በአእምሮዬ እየተመላለሱ ለ10 ደቂቃ ያህል ወረቀቱ ላይ ፈዝዤ ቀረሁ። ይገርማል። ሆ ተገለጡ። አዎ መልእክቱ ለእኔ ይገባል።
የሰሞኑ ሁኔታዬ ልክ አይደለም። ምን ልበላችሁ፣ ብቻ ብዙ ክፍተቶች አሉብኝ። በእርግጠኝነት ቃሉ ለእኔ መሆኑን አመንኩ። ኃይለ ቃሉ ምን እንደሚል ታውቃላችሁ? እቀጣሃለሁ እቀጣሃለሁ ይላል። ደንግጫለሁ። ለምን እንደደነገጥኩ አላቅም። በእርግጥ ፖሊስ ሳይና ስለ ቅጣት ሲነሳ የሚደነግጠው ወንጀለኛ ነው። ንጹሕማ እንዳይወድቅ በመጠንቀቅ በመተማመን ይቆማል። አምላካችን እግዚአብሔር ደግሞ እውነተኛ አምላክ ነው። ይቅር ባይነትና ፈራጅነት በእጁ ነው። ምንም ያህል የፍቅር አምላክ መሐሪ ቢሆንም ምሕረቱ ምሕረትን ለሚወዱ እንጂ ማንንም አያስገድድም። አልመለስ ብንል እንኳን ይታገሰናል። አሁንም አንመለስ ብንል ግን ይቀጣናል። ገነት ለቅኖች፣ ሲኦል ለክፎች ተዘጋጅተዋል። እሳቱን ለመረጠ ወደ እሳት ቦታ ተወስዶ መቃጠል ነው። ይህ ሆነው በእኛ ምርጫ እንጂ በማንም አይደለም። ማንም አይጠየቅም። ፍትፍቱን ለመረጠ ደግሞ በደስታ ቦታ ምስጋና ፍትፍት ሆኖለት ሳይራብ ሳይጠማ ሳይወጣ ሳይወርድ በደስታ ይኖራል። የእግዚአብሔር ቅጣት በምድርም በሰማይም ነው። የምድሩ በበሽታ ሰላም በማጣት ወዘተ ሲሆን ጊዜያዊ ነው። እርሱን አውቀን እንመለስ ዘንድ የፍቅር ቅጣት ነው። የሰማያዊ የገሃነም ዘላለማዊ ነው። ለሁላችንም እንደ ስራችን ይከፍለናል። በዚህም ማንም ምንም ማለት አይችልም። ሸክላ ሰሪውን ለምን እንዲህ አደረግከኝ ማለት አይችልም። እንደ ልጆችም ከእናንተ ጋር ልጅ ሆኜ የጌታን ቅጣት አታቃል፣ በሚገስጽህም ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርግላችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆነዋልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የስጋችን አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛ እና በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ፣ ያነከሰውንም እንዲፈውስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እሱ ጌታን ሊያይ የሚችል የለምና። ይህን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። አቤቱ አንተ ካልክ ይሁን፣ ለሞት አሳልፈህ አትሰጥምና መገሰጽን ገስጸን። አቤቱ በዋጋ የገዛኸን በሞት ያዳንከን ያንተው ነንና እንደወደድክ አድርገን። ለውርደት ሳይሆን ለክብር እንሆን ዘንድ ፈቃድ ነውና እርዳን። አቤቱ እኛ ያላንተ ማንን? እኛ ያላንተ ምንም ነን። እንዴት እንደሆነ ባላውቅም እንባዬ በጉንጮቼ ላይ እየተንሸራተተ ወርዶ ጉልበቴ ላይ ሲነጥብ ከገባሁበት የማዘን ስሜት ነቃው። አዎ አምላኬን በድዬዋለሁ፣ የሚቀጣኝን ይቅጣኝ፣ በሌላ እጅ ከመውደቅ በእርሱ እጅ ልውደቅ። ቅጣቱን ከፈራው በመመለስ እንዳልቀጣ ሆኜ መገኘት፣ የእግዚአብሔር ቸርነቱ ፍቅሩን ርኅራኄውን ስናስብ ጎን ለጎን ቀጪነቱን ማሰብ፣ ፍቅሩ ለእኛ ያደረገልንን ውለታውን በማሰብ እንዴት በእርሱ ፊት እያልን ከክፋት እንድንጠበቅ ያግዘናል። ቅጣቱ ደግሞ ሞትን እያሰብን በሲኦል ያለውን እሳት፣ ያን ሰሚ የሌለው ጩኸት፣ ያጋንንት ማሽካካት እያሰብን እግዚአብሔርን እንድንፈራ ከኃጢአት እንድንርቅ ያግዘናል። አቤቱ በቁጣ አትሰፈን፣ በመዓትህ አትገስጸን። አቤቱ ስለ ቅዱሳን ብለህ ሲኦልን አታሰየን አልኩና እምባዬን እየጠራረኩ ከተቀመጥኩበት ተስፈንጥሬ ተነሳሁ። ጸሎቴን አድርሼ ልወጣ ስል ደግሞ ትእዛዙ ትዝ አለኝ። ትእዛዙ ምን እንደሚል ታውቃላችሁ? እስኪ አንድ ዓይንህን ወደ ታች አንድ ዓይንህን ወደ ላይ ተመልከትበት ይላል። አንድ ዓይንህን ወደ ታች፣ አንድ ዓይንህን ወደ ላይ ምን ማለት ነው? ይህን አልቻልኩትም።
ስላልቻልኩትም ስላልገባኝም አውቅ ዘንድ ቅዱሳት መጽሐፍትን አገላብጥ ጀመርኩ። ከሰው ውጭ ያሉ ዓይን ያላቸው ፍጥረታት በእንዲህ አይነት መልኩ ማየት ይችላሉ? ያገኟቸውን ሁሉ እስኪ አንድ አይናችሁን ወደ ታች አንድ አይናችሁን ወደ ላይ ተመልከቱ እል ጀመር። ሞከራችሁት እንዴ? ሞክሩት፣ ግድ የለም። በዛው ሳምንት ለአንድ ወር ያህል ያለማቋረጥ ከእሁድ እስከ እሁድ ማታ ማታ ቤተ መጻሕፍት ገባው። ግማሹን በወፍ በረር፣ ጥቂቱን በሙሉ አነበብኩ። በእርግጥ አንዳንድ እንስሶች አሉ። ያው ፍጥረታቱ ለአንክሮ ለተዘክሮ አይደል የተፈጠሩት? ግሩም የአምላክ ስራ እያሉ ማድነቅ ነው። ለምሳሌ ቷትራ የተባለው የእንሽላሊት ዘር ሶስት አይኖች አሉት። ሁለት በጭንቅላቱ መሃል፣ አንዱ ደግሞ በጭንቅላቱ አናት ላይ። ምናልባት አንድ አይኑ ወደ ላይ ያይበት ይሆናል። እባብ አይኖቹ ቢከደኑም በአይኖቹ ቆብ ማየት ይችላል። የሚገርመው አህያ በአንድ ጊዜ አራቱንም እግሮች ማየት ይችላል። የአይኑ አቀማመጥ እንደዛ ስለሆነ። አህያ እንኳ በጆሮዋ የጥንት ሰዎች እንደ ሜትሮሎጂ ይጠቀሙባት ነበር። አሳማ ደግሞ ወደ ላይ ማየት አይችልም። የባህር ፈረስ የሚባል አንድ እንስሳ አለ ደግሞ። ይህ እንስሳ የደብዳቤውን ትዕዛዝ ያሟላል። በአንድ ጊዜ በሁለቱም አይኖቹ የተለያዩ ነገሮችን መመልከት ይችላል። ሴቷ የባህር ፈረስ እንቁላሏን የምትጥለው ወንዱ ሆድ ላይ በሚገኝ ከረጢት ውስጥ ሲሆን ወንዱ እንቁላሉን አዳብሮ ከቀፈ በኋላ ወቅቱ ሲደርስ ይፈለፍላል። አንዱ አይን ወደ ታች፣ አንድ አይን ወደ ላይ ማየት ይኸው አይደል? እነዚህ የጠቀስኳቸው ሌላም ብዙ ድንቅ ነገሮች አሏቸው። የሚታዩት ፍጥረታት ከማይታዩት ይበልጣሉ እንዲል ቅዱስ ቃሉ፣ በአይን አፈጣጠር አስደናቂ ፍጥረታት ሊኖሩ ይችላሉ። የሰው ልጅ አይኑ ብቻ ውስብስብና የሚያስደንቁ ነገሮች አሉት። 10 ሚሊዮን አይነት ቀለማትን መለየት ይችላል። እንዳየዋቸው ፍጥረታት ግን አንድ አይኑን ወደ ታች፣ አንድ አይኑን ወደ ላይ ማየት አይችልም። ታዲያ ወደ ታችና ወደ ላይ ማየት ምንድን ነው? ፍለጋዬን ቀጠልኩ። በመጽሐፍት ያጣኸውን መምህርህን ጠይቅ ያሉኝ የንስሐ አባቴ ቃል ትዝ ብሎኝ ጠይቅ ገባው። በዚህ ሁሉ ፍለጋ ውስጥ ግን እግዚአብሔር እየገሰጸኝ ነበር። ብዙ ከልቤ ያወጣኋቸው የቅድስና ስራዎች ነበሩ። ለካ እግዚአብሔር ሊመልሰኝ አስቦ ነው። ከክርስትና ትእዛዝ ርቄ ነበር። ብዙ ነገሮችን ትቻለሁ። ቅዳሴ፣ ጸሎት፣ ጉባኤ፣ አገልግሎት። የመልእክቱ ትርጉም በአንድ ጊዜ ወደ ላይና ወደ ታች ማየት አትችልም። እንደዚሁ መንፈሳዊውም ዓለማዊም መሆን አትችልም። አዎ ወይ በራድ ወይ ትኩስ ሳልሆን በሁለት ልብ ሆኜ እያነከስኩ እየባከንኩ እንደከረምኩ እጓዝ ነበር። ልቤ ተከፍሎ። ልብ ደግሞ በጣም ወሳኙ የሁለንተናችን ማዕከላዊ ክፍል ነው። ልብ ከጠነከረ በሁለት ሐሳብ ካነከሰ፣ ካልጠነከረ በሁለት ሐሳብ ካነከሰ ሁሉም ነገር ይበላሻል። ከጠነከረ ደግሞ ሁሉ ነገር የተስተካከለ ይሆናል። ልብ እግዚአብሔርን ማመን ካቃተው ከመልካም ይልቅ በክፉ ነገር ከተሞላ ሁሉ ይበላሻል። ለዚህ ነው ቅዱስ ቃሉ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ ያለው ዕብራውያን 3:12። እግዚአብሔርን የሚታመን በነገሮች የማይበገር ልብ ካለን ሁሉም ነገር የሰመረ።